ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ቻይና አዲስ የዓለም ስርዓት ጀምሬያለሁ ስትል አዲሱን የዓለም ስርዓት በይፋ አስታወቀች። ጉዳዩ በአሜሪካ በኩል በቀላሉ የሚታይ አይደለም ተብሏል። ቻይና፣ አሜሪካ፣ ሩሲያ የመከሩበት ሰሞነኛው ስብሰባ ያሳለፋቸው ጠንካራና አደገኛ ውሳኔዎችም እጅግ የበርካቶችን ቀልብ ስቧል፣ መነጋገሪያም ሆኗል። በጉዳዩ ዙሪያ የምታደምጡት ዝርዝር ዘገባ አለ፣ አብረን እናድምጠው። በቅድሚያም አዲሱ የዓለም ስርዓት በቻይና መጀመሩ ተሰማ። በመላው ዓለም የዜና ገጾች የፊት ለፊት ገጽ ርዕስ ሆኗል። ምንም እንኳን እንደ አዲስ የተጀመረ ባይሆንም ከቅርብ ጊዜ ወዲህ እየተጠናከረ የመጣው የምዕራቡን ዓለም በተለይም የአሜሪካን ገዥነት መሰረት ያደረገው የዓለምን ስርዓት ለመቀየር ሀገራት በትብብር የተለያዩ ጥረቶችን ማድረግ መጀመራቸው በተደጋጋሚ ሲዘገብ የቆየ ሲሆን፣ ከሰሞኑ ግን የምዕራቡ ዓለም ስርዓት መሪዎች ወይም multipolar የተሰኘውን የዓለም አዲስ ስርዓት የሚቀይርና ዘላቂነት ያለው የተባለ የትብብር ጉባኤ በቻይና ሻንጋይ መጀመሩ የተሰማ ሲሆን፣ ዘገባዎች እንዳመለከቱት በቻይና፣ ሩሲያ፣ ካዛኪስታን፣ ኪርጊስታን፣ ታጂኪስታን እንዲሁም ኡዝቤኪስታን አማካኝነት የተመሰረተው ይህ ጉባኤ በሂደት ትልልቆቹን ሀገራት ህንድና ፓኪስታንን ጨምሮ ቤላሩስን አባል ማድረጉ ተሰምቷል። በህዝብ ብዛት ከዓለም ግማሽ በላይ የሚሆነውን ድርሻ የሚይዙት ቋሚ አባላትን እንዲሁም የውይይት አጋሮችን በማሳደግ 20 ሀገራት ተሳታፊ የሚሆኑበት የዓለም ሩብ የሆነውን GDP በመቆጣጠር ትልቅ ተቋም ሆኖ መቋቋሙ እንደተገለጸ ተሰምቷል። ጉዳዩ አዲስ የዓለም ስርዓት መቀየርን ነው ያለችው ቻይና አዲሱ የዓለም ስርዓት መቀየሩን ለዓለም እናሳውቃለን ብላለች። ይህ የሻንጋይ የትብብር ጉባኤ ከዚህ ቀደም በመካከለኛው እስያ ላይ ያደርግ የነበረውን ትኩረት በማስፋፋት ዓለም አቀፍ ጉዳዮችን በማንሳት የሚነጋገርበት መድረክ መሆኑ የተዘገበለት ሲሆን፣ የምዕራቡ ዓለም በተለይም ደግሞ የአሜሪካ ግንባር ቀደም ተፎካካሪ እንዲሁም የዓለማችን ሁለንተናዊ ልዕለ ኃያል ሀገር የሆነችው ቻይና በበርካታ ተደራራቢ የምዕራባውያን ማዕቀቦች ውስጥ ሆና ከዩክሬን ጋር ዓመታትን የተሻገረ ጦርነትን በማድረግ ላይ የምትገኘው ሩሲያ ከአሜሪካ መራሹ የዓለም ስርዓት ወጣ ባለመልኩ ለዓለም አቀፍ ትብብርና ምክክር መድረክ እድል የፈጠሩበት አጋጣሚ መሆኑ የተዘገበላቸው ሲሆን፣ የጉባኤው ተሳታፊ ሀገራትም ጠንካራና ጥብቅ መርሆች እንዳሏቸውና እርስ በርስ መተማመንና መረዳዳት እንዲሁም ለሃይማኖቶች ክብር መስጠትን ጨምሮ በውይይት የጋራ እድገትን ማሳካት የሚያስችል ትብብር የመፍጠር እንዲሁም በምዕራቡ ዓለም ተቆጣጣሪነት ከተቃኘው የዓለም ስርዓት በመውጣት አዲስ በነጻነትና በእኩልነት የተቃኘ ዓለምን ለመፍጠር የሚሉ ህጎችም በውስጡ እንዳሉት ተመልክቷል። አዲስ የዓለም ስርዓት ተጀምሯል ተብሎ የተነገረበትና ለ2 ቀናት የዘለቀው የሻንጋይ ትብብር ድርጅት ጉባኤ ስምምነቶችን በማድረግና አቅጣጫዎችን በማስቀመጥ የተጠናቀቀ ሲሆን፣ የ2 ቀናቱ ጉባኤ የሩሲያው ፕሬዝደንት ቭላዲሚር ፑቲን፣ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲን ጨምሮ ከ20 በላይ ሀገራት መሪዎች በጋራ የተሳተፉበት ነበር። ከሻንጋይ ትብብር ድርጅት 9 አባላት መካከል ቻይና፣ ህንድ፣ ሩሲያና ኢራን ይገኙበታል። የትብብር መድረኩን አልፎ አልፎ ቻይናና ሩሲያን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን ለመገዳደር እንደሚጠቀሙበት የዘገበው የአሜሪካው አሶሺየትድ ፕሬስ በበኩሉም ከዚህ ባለፈም በጉባኤው የድንበር ይገባኛል የእርስ በርስ ውዝግብ ውስጥ የነበሩት ህንድና ቻይና በሌላ ምዕራፍ መገናኘታቸውን ጠቅሶ የሁለቱ ሀገራት መሪዎች በጉባኤው በድንበር ጉዳይ የገቡበትን ውዝግብ በሰላማዊ መንገድ በመፍታት ትብብራቸውን ለማጠናከር የተስማሙና ጎን ለጎንም የንግድና የመዋለ ንዋይ ግንኙነታቸውን በሚያሳድጉበት መንገድ ላይ መወያየታቸውንም ተዘግቧል። በዚህ ትብብር ተጨማሪ በአባል ሀገራቱ መካከል ያለውን የንግድ ትስስር ከ100 እጥፍ በላይ በማሳደግ ከምዕራባውያን ተጽዕኖ ራስን የማላቀቅ ጥረት እየተደረገ እንደሚገኝ የተነገረ ሲሆን፣ በኃይል እንዲሁም በዲጂታል ኢኮኖሚና ቴክኖሎጂ ልውውጥ፣ መሰረተ ልማት ብሎም የደህንነት ትብብር ላይ በትኩረት እንደሚሰራ ጠቅሶ የዘንድሮ የኮሚቴው ስብስብ በምዕራባውያን በንግድና በኢኮኖሚ እንዲሁም በቴክኖሎጂና ወታደራዊ ዘርፎች የበላይነትን በማምጣት አሜሪካ መራሹን የአውሮፓ ህብረት አቅም ለማሳጣት ዝርዝር አቅጣጫዎችን አቅዶ ተወያይቶና ውሳኔዎችን ማሳለፉ ሲገለጽ፣ ዲሞክራሲ በሚል የሚስተጋባው የአሜሪካ የውጭ ፖሊሲ ትርክትም መላውን ዓለም የማሳሳት ታሪኩ አሁን በግልጽ እየታየ መጥቷል በሚል ያነሳው ጉባኤው አፍሪካውያን ከአሜሪካ ጉያ በመውጣት ነጻ የሆነችውን ዓለም እንዲቀላቀሉ እኛ እናስፈልጋቸዋለን ሲሉ፣ ከአሜሪካ ይልቅ እኛንን ለአፍሪካ የምንሆነው ሲሉም ተደምጠዋል። በተመሳሳይ ኢትዮጵያም አባል የሆነችበት የብሪክስ ስብስብ አባል የሆኑት ቻይናና ሩሲያ እንዲሁም ህንድ በዋናነት የሚመሩት ጉባኤ ከዚህ ቀደም አሜሪካ ለብሪክስ የሰጠችውን ማስጠንቀቂያ ወደ ጎን በማለት በይፋም አሜሪካ መራሹን ስርዓት ለመቀየር እንደሚተባበር ማስታወቁ የተሰማ ሲሆን፣ ከምዕራባውያን ሀገራት ጋር በመሆን ኃይልን የምትቆጣጠረው አሜሪካ ኃይሏን ለማሳየትና ለማሳመን በምትወስዳቸው ቀጣይ እርምጃዎች ሌሎች ሀገራትንም እየተፈታተነችና እያደቀቀች መሆኗን ያነሳው ጉባኤው ዓለም በጥቂት ሀያላን ተጨፍልቃን መቀጠል የለባትም ሲል ሁሉንም ያማከለ የንግድና የቱሪዝም ኢኮኖሚ ተጠቃሚነት እንዲኖር እንደሚሰራ ሲገልጽ፣ ከስብሰባው መጠናቀቅ በኋላ የትብብሩ መሪ የሆነችው ቻይና የሩሲያውን ፕሬዝደንት ቭላዲሚር ፑቲንን እንዲሁም የሰሜን ኮሪያውን መሪ ኪም ጆንግ ኡንን ጨምሮ ከ26 በላይ ተጋባዥ የሀገራት መሪዎች በተገኙበት የድል ነጻነት በዓሏን ለማክበር በዝግጅት ላይ መሆኗን፣ በዚህም ደግሞ ባለፉት 80 ዓመታት በዓለማችን ታይቶ የማይታወቅ ሁኔታ 10,000 የቻይና ሰራዊት የሀገሪቱን ዘመናዊ የጦር መሳሪያ ቴክኖሎጂ ውጤቶችና የቴክኖሎጂ ግብአቶችን ጨምሮ ሚሳይሎችና ድሮኖችን ብሎም የባህር ሰርጓጅ መርከቦችም የሚካፈሉበት ግዙፍ ወታደራዊ ትርኢት እንደምታሳይም አስታውቃለች። በቻይና ከሚካሄደውና ግብፅን ጨምሮ በርካታ ሀገራት መሪዎች ከሚሳተፉበት የቻይና የድል በዓል በኋላ 66 ሀገራት የሚካፈሉበትና ከ6000 በላይ ታዳሚዎች ይገኙበታል የተባለው ሩሲያ ለዓለም አዲስ ስርዓት መኖሩን የምታስተዋውቅበት ነው የተባለለት 10ኛውን የምስራቅ ኢኮኖሚ ፎረም ቀጠሮ መያዛቸው የተጠቆመው ሲሆን፣ ኢንዲፔንደንት በዘገባው ላይ እንዳመለከተው በሻንጋዩ ፎረም በተለይም ደግሞ ህንድ፣ ሩሲያና ቻይና ትብብራቸውን ይበልጥ ግልጽ ሲያደርጉ የቻይናው ፕሬዚደንት ዢ ጂንፒንግም በአስተያየታቸው ሀገራቱ ጠንካራ ትብብር ማድረግ በተለይም ደግሞ ውጥረትና ወከባ በበዛበት በዚህ ዓለም ወደፊት ለመመልከት እጅግ አስፈላጊ ነው ሲሉ በዚህ ፎረምም የተፈጠረውን የመነቃቃት ስሜት ይዘን እንቀጥላለን የሚል ተስፋ እንዳላቸው ሲገልጹ ምንም እንኳን በስም ባይጠቅሱም ለአሜሪካ ያነጣጠረ እንደሆነ በተገለጸ አስተያየታቸው የአንዳንድ ሀገራት ጉልበተኝነት ሊቆም ይገባል፣ ሌላው ዓለም ኢኮኖሚያዊ እንዲሁም የሌሎች ዘርፎችን እድገት ማስጠበቅና ሰላምና መረጋጋትን ማስቀጠል እየተቸገረ ሊቀጥል አይገባም፣ አዲሱን የዓለም ስርዓት የምንፈጥረው ለዚህ ነው ብለዋል። በዚሁ ፎረም ላይ ታዲያ እጅ ለእጅ ተያይዘው ሲመካከሩ የቆዩት የሩሲያው ፕሬዝደንት ቭላዲሚር ፑቲንና ከአሜሪካ የተጣለባቸውን የ50% ታሪፍ የተቃወሙት የህንዱ ፕሬዝደንት ናሬንድራ ሞዲ ብሎም የቻይናው አቻቸው ዢ ጂንፒንግም ከፎረሙና ከአዲስ የዓለም ስርዓት የመመስረት እቅዳቸው ባለፈ በሌሎች ጉዳዮችም ምክክር ሲያደርጉ መቆየታቸውን ያነሳው ዘገባው ከዚህ ውስጥ አንዱም የሩሲያና ዩክሬን ጦርነት እንዲሁም በተለይም የአሜሪካው ፕሬዝደንት ዶናልድ ትራምፕ ወደ ስልጣን ከመጡ ወዲህ ጦርነቱን ለማስቆም እየተደረገ ያለውን ጥረት የሚዳስሱ ውይይቶች መደረጋቸውን ያስታወቀ ሲሆን ፕሬዝደንቱ በአስተያየታቸውም ቀደም ሲል ከአሜሪካው ፕሬዝደንት ዶናልድ ትራምፕ ጋር ያደረግነው ውይይት ጠቃሚ የሚባል ነው ሲሉ ጉዳዩን በማንሳት ከአንዳንድ የፎረሙ አባል ሀገራት ጋር እንደሚመካከሩ መግለጻቸውንና ከፎረሙ በኋላም ፕሬዝደንት ፑቲን ያልተቋጨውን የሩሲያና ዩክሬን ጦርነት ብሎም ተያያዥ ጉዳዮችን ላይ ለመምከር ከቻይናው ዢ ጂንፒንግና ከህንዱ ፕሬዝደንት ናሬንድራ ሞዲ ጋር መታየታቸውንም ጠቁመዋል። ምንም እንኳን በሻንጋዩ የትብብር ፎረም ዙሪያ አሜሪካም ሆነች በአውሮፓ በይፋ የሰጡት አስተያየት ባይኖርም ቀደም ሲል የብሪክስ ስብስብን የተቃወሙት የአሜሪካው ፕሬዝደንት ዶናልድ ትራምፕ ሀገራት በአሁኑ ወቅት በስፋት የመገበያያ ገንዘብ ከሆነው ዶላር ውጪ ሌላ የራሳቸውን የገንዘብ ስርዓት የማዘጋጀት ወይም የመጠቀም እቅድ ካላቸው አሜሪካ የከፋ እርምጃ ትወስድባቸዋለች በሚል ማሳሰባቸውም ተመልክቷል። በተለይም ደግሞ የአሜሪካ ዶላር ከዚህ ቀደም ዓለምን ሲመራ እንደቆየው ይቀጥላል ያሉት ፕሬዝደንት ዶናልድ ትራምፕ የአሜሪካን ዶላር ከመላው ዓለም ገበያ ለማስወገድ ወይም ለመቀነስ የሚደረግ ማናቸውንም እንቅስቃሴ ቆሜ አልመለከተውም ብለዋል። ቃል በቃል በሰጡት መግለጫ ህንድንም ባስጠነቀቁበት መግለጫቸው ህንድ የምታደርገው ነገር ወገንተኝነት የሚታይበት ሆኗል፣ በህንድ ላይ የምወስደው እርምጃም በቀጣይ ህንድን የሚቀጣ ይሆናል ሲሉ በህንድ ላይም ሲዝቱ ተደምጠዋል። አሁን ላይ በአሜሪካ በኩል ጉዳዩ በቀላል እንደማይታይ የተዘገበ ሲሆን አዲሱን የዓለም ስርዓት ጀምረናል የሚለው የቻይና እወጃና በእወጃ ላይ ደግሞ ህንድና ሩሲያም ጭምር መገኘታቸው ጉዳዩን ውስብስብ እንደሚያደርገው ተመልክቷል። በቀጣይ አሜሪካ የምትሰጠው ምላሽ እየተጠበቀ ይገኛል።